ያዕቆብ 3 ከቁጥር 13 ጀምሮ አነባለሁ። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኝነት በልባችሁ ቢኖር አትመኩ፣ በእውነት ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋ ነው፣ የአጋንንት ነው። ቅናትና አድመኝነት ባለበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። ደግሜ እዚሁ ያዕቆብ ሳልወጣ ያዕቆብ 1 ቁጥር 5 ላንብብ። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላል። ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ዋናውን text ኣችን ኤፌሶን 5ን ታወጡልኝና ከ15 ጀምሮ እናነባለን። ኤፌሶን 5 ከ15 ጀምሮ። እንግዲህ እስቲ ከኔ ጋር አብረን እናንብበው። አንድ፣ ሶስት። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ሁሉ አመስግኑ። የመጨረሻ ቁጥር 21፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ መልካም አምላክ ስለሆንክ፣ ስለሰጠህን የከበረ መንፈስ፣ የምስጋናን፣ የዝማሬን፣ የአምልኮ መንፈስ በመካከላችን ስላደረግክ እናመሰግንሃለን። ጌታ ሆይ፣ ይሄ ሁሉ የሆነው ካንተ ነውና ስምህ ይባረክ። እንደገና በቤትህ እንድንቆም በጎ ፈቃድ ስለሆነ ተመስገን። አባ፣ ደግሞ በዚህ ቀን ምክርህ ያስፈልገናልና፣ ቃልህ ያስፈልገናልና በኢየሱስ ክርስቶስ ስም የቃልህ ፍቺ ያብራ። ተጽዕኖን ሁሉ የሚገፍ ያንተ የክብር መንፈስ በመካከላችን ይሁን። ባለህበት በህልውና በመገኘት ውስጥ ጌታ ሆይ፣ አቤቱ ተጽዕኖ መኖር አይችልምና እግዚአብሔር ሆይ፣ ለያዕቆብ ለጴጥሮስ ከበራው መብራት የተነሳ፣ ከበራለት ብርሃን የተነሳ እስራቱን እንደተፈታ በኢየሱስ ስም የቃል ፍቺ ያብራ። መንፈስህ በመካከላችን ያለ መከልከል move ያድርግ። ስውር እስራት ይፈታ። የአጋንንት ሰልፍ ይበተን። በኢየሱስ ስም ይበተን። ለተጨነቀች ነፍስ በኢየሱስ ስም አሁን መፍትሄ ይሁን። እግዚአብሔር ሆይ፣ ቃልህን ለመስማት እንኳን ጌታ ሆይ ትግል ላይ ያለች ነፍስ ነፃ ትውጣ። በኢየሱስ ስም ነፃ ትውጣ። ኦ መንፈስህ ባለበት አርነት አለና በዚህ ቦታ በጌታ በኢየሱስ ስም የክብር መንፈስ ይለቀቅ። የኃይል መንፈስ ይለቀቅ። የነፃነት መንፈስ ይለቀቅ። ሀልዎትህ ጌታ ሆይ፣ መገኘትህ በመካከላችን በሙላት ይመላለስ። እንወድሃለን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው እንደተባለ መልካሙ መንፈስ ስለተሰጠን ስምህ ይባረክ። አብረኸን ስላለህ ተባረክ። በክርስቶስ ኢየሱስ ስም አሜን። የጌታ ስም የተባረከ ይሁን። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር እንደገና እድል ሰጥቶን እንግዲህ በ50% ያለ ምዝገባ እንደገና ከብዙ ጊዜ በኋላ አንዳንድ ወገኖቻችን እያየሁ ነው። እግዚአብሔር ይመስገን። እንኳን ደህና መጣችሁ። በድጋሚ እስቲ ለራሳችሁ አጨብጭቡ። Welcome። ጌታ ይመስገን። ኑ፣ አይዟችሁ፣ እግዚአብሔር ከኛ ጋራ ነው። ስለዚህ ጥንቃቄያችን እንደተጠበቀ ሆኖ፣ distance ኣችን እንደተጠበቀ ሆኖ፣ ስንጨርስም በስነ ስርዓት በእነዚህ exit ኦች ያለ መተቃቀፍ፣ ያለ ሰላምታ እንዲሁ ነው የምንሰነባበተው። ስንሰጥም መጨረሻ ላይ መባ እንደሱ እናደርጋለን።
ሕጉን ስርዓቱን ጠብቀን በዚሁ እስከ 80 ሰው ድረስ ይሄ አዳራሽ 50% እስከ 100 ሰው እስከ 80 ሰው ድረስ ማስተናገድ ስለሚችል እንደሱ እያደረግን እንሄዳለን። ቀስ በቀስ ደግሞ አዳር ፕሮግራማችን እንጀምራለን። ወደ ሐሙሳችን እንመጣለን። ጌታ ይመስገን። ጌታ ይባረክ። ክብር ለኢየሱስ ይሁን። በልቤ በዚህ ጊዜ የሞላውን ይሄን ሐሳብ በተለይ ከዘመኑ አሁን ካለንበት እያለፍንበት ካለው ነገር የተነሳ ይሄን የእውቀት ቃል ይሄን የእግዚአብሔር ምክር አብረን እንድንካፈል አሰብኩ። መጽሐፍ ቅዱስ ጥበብ ሁለት አይነት ጥበብ እንዳለ ባጭሩ የላይኛው የታችኛው እያለ የምድሩ የሰማያዊ እያለ ሰዎች በጥበብ እንዲመላለሱ ጥበበኞች እንዲሆኑ ይመክራል። አብሶ በዚህ የዘመን መጨረሻ እግዚአብሔር ይሄን divine wisdom እንዲሰጠን፣ ይሄ ሰዎች በእውቀት የሚያገኙትን የምድራዊውን ይሄን የዓለሙን ይሄን የስጋውን ሳይሆን እግዚአብሔር አምላክ በመንፈሱ በመካከላችን ሲያፈስ ውስጣችን የተቀመጠውን ይሄ ለክርስቶስ ኢየሱስ የተባለ ነው። በእርግጥ ለእኛም ደግሞ የሚሰራ አንድ የተስፋ ቃል አለን። የጥበብ መንፈስ የኃይል መንፈስ ያርፍበታል እንደሚል ክርስቶስ ኢየሱስን በተቀበልን ጊዜ ወገኖቼ ሆይ ምናምንቴዎች ነበርን። ከምናምንቴነት ተጠራን እንጂ ምናምንቴ ሆነን እንድንቀጥል አልተጠራንም። የዓለምን የተናቀ ነገር መርጧል። Of course የማይረባውን ነገር መርጧል። Of course ግን አንዴ ወደ እሱ ከመጣን በኋላ ከእግዚአብሔር ተወልዶ ሰው ሞኝ መሆን አይችልም። ያለ ጥበብ መሆን አይችልም። ለምን? አስተማሪያችን እግዚአብሔር ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል። ሰው ከእግዚአብሔር ተምሮ፣ ሰው ከእግዚአብሔር ጋር ውሎ፣ ከመንፈስ ቅዱስ ተካፍሎ ጅል መሆን አይችልም፣ ሞኝ መሆን አይችልም። ስለዚህ ሐዋርያው ጳውሎስ እንደዛ 3 ዓመት ቁጭ ብሎ ላስተማራቸው ለኤፌሶን ሰዎች ትላልቅ መንፈሳዊ ቋንቋ ከተናገራቸው በኋላ፣ መጽሐፉ እንደምታውቁት ለሁለት ነው የሚከፈለው። ከምዕራፍ 1 እስከ 3 theological የሆነ ስነ መለኮታዊ የሆነ ትላልቅ ነገር ካወራቸው በኋላ ምዕራፍ 4 እስከ 6 ደግሞ ወደ መሬት አውርዶ ስጋ እንዲለብስ፣ ተሰጎ እንዲያገኝ፣ አካል ለብሶ እንዲንቀሳቀስ ስድስት ጊዜ የተመላለሱ መልእክት አለ። ሮብ ሮብ በስፋት ስለምናስተምረው እዛ ማየት ትችላላችሁ። ስድስት ዋና ዋና ከእግዚአብሔር የተካፈልናቸው፣ በክርስቶስ በመሆናችን ያገኘናቸው በስድስት ባህሪዎች ላይ at least በእነዚህ እንዲመላለሱ የኤፌሶን ሰዎች ይመክራቸዋል። ሲጀምር በህብረት ተመላለሱ ይላቸዋል። ገና ቁጥር ምዕራፍ 4 ላይ ሲጀምር፣ ከዛስ በቅድስና ተመላለሱ ይላቸዋል። ይቀጥልና በፍቅር ተመላለሱ ይላቸዋል። ከዛ በብርሃን ተመላለሱ ይልና በብርሃን ተመላለሱ ብሎ ምዕራፍ 5 እስከ ቁጥር 14 ላይ መጨረሻ አንድ ትንቢት ይናገራል። ለእኔ prophetic የሆነ መልእክት ነው። እንዲህ ነው የሚለው ቁጥር 14 ላይ፣ አንተ የምትተኛ ንቃ፣ ኢየሱስ ክርስቶስ ከሙታን ያበራልሃል። አንተ sleepy walker፣ አንተ እያንቀላፋ የምትሄድ passive የሆንክ ይልና ንጋትን ተንብዮ ያልፋል። ብርሃንን ተንብዮ ያልፋል። ወደ ቀን ሰውየውን ያመጣዋል። በጣም ነው ልቤ የተነካው። ንቃ ይለዋል። ለምን? ክርስቶስ ያበራልሃል። የተካፈልከው ህይወት በብርሃን የሚያመላልስ በመንቃት active ሁነህ እንድትመላለስ ነው የሚፈልገው። ሰይጣን ደግሞ ምንድነው የሚፈልገው? Passive እንድንሆን፣ ዘገምተኞች እንድንሆን፣ መንፈሳዊ ድንዛዜ ውስጥ እንድንገባ። ወገኖቼ ወይ ይሄ ቃል እኔ ካስተማርኩት ይልቅ እኔን የሰሙኝ በምን መንፈስ በምን መረዳት እንደሰሙኝ ባላቅም እኔን ግን ቀይሮኛል። አንዳንድ ሚስጥሮች እነግራችኋለሁ በኋላ ላይ። እኔን ቀይሮኛል። እኔ ውስጥ ገብቶ ስራ እንደሰራ እያየሁት ነው። ስለዚህ አንቀላፍቶ የነበረውን ያን በእንቅልፍ ውስጥ የነበረውን ሰው ንቃ፣ ንቃ። ልክ የሞተ ባትሪ በ jumper እንደሚነሳ ያስነሳዋል። ንቃ፣ active ሁን፣ ግለት ይኑርህ። ክርስትና የሚያምረው በ passion ሲሆን ነው። ክርስትና ደስ የሚለው passion ሲኖረው ነው፣ ግለት ሲኖረው ነው፣ ስትነቃቁ ነው። አንዳንድ ሰዎች ደስ ይሉኛል። Plug in እንዳረጋችሁት እንደ አንዳንድ ቴፕ ማለት ነው። በቃ ስታዩቸው በቃ ህይወታቸው የተነቃቃ ነው፣ የማይቀዘቅዝ መንፈስ ቅዱስ በህይወታቸው የሚሰራ ሰዎች አሉ። ስለዚህ ሐዋርያው ወደዚህ ካስነቃው በኋላ፣ ይሄን ሰው ንቃ ካለ በኋላ ወደ ቁጥር 15 ላይ ሲጀምር እንግዲህ ይላል። እንግዲህ የሐዋርያው ጳውሎስ አዲስ ንግግር መክፈቻ ነው። እስቲ እንግዲህ በሉ እስኪ። Therefore፣ እንግዲህ እግዚአብሔር እድል ሰጥቶ ነቅተህ ከሆነ፣ ቅድም እንደጸለይነው እግዚአብሔር በተሃድሶ ዓይንህን ከፍቶልህ ከሆነ፣ እግዚአብሔር እንደገና ዘመን ቀጥሎልህ ከሆነ፣ እድሜ ከቀጠለልህ፣ እግዚአብሔር ከክፉ ካተረፈ፣ ቸነፈር አንተን ካልገደለ፣ እንግዲህ ይልና የነቃውን ሰው አንድ ምክር ይመክረዋል። እንደ ጥበበኞች እንጂ ጥበበኛ እንዳልሆኑት አትመላለስ። አዲሱ መደበኛ ትርጉም ሕይወትህ በጥንቃቄ ይሞላ። በጥበብ መመላለስ ማለት በሐዋርያው ጳውሎስ ትምህርት መሰረት በጥንቃቄ መመላለስ ነው። በጥንቃቄ መመላለስ ነው። መጽሐፍ ቅዱስ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። አንዳንድ የዋሆች የሆነ መሳሪያ ምናምን ሲወድቅባቸው ምን ነው ሲባሉ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላሉ። እንደሱ አይደለም። እሱ ጥንቃቄ አይደለም። እሱ ለእኛ አይሰራም። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። ስለዚህ እንደ ጥበበኞች እንጂ ጥበበኞች እንዳልሆኑት እንዳትመላለስ፣ ጥበብ እንደሌላቸው እንዳትሆን፣ እንዳትሆን። በጥበብ መመላለስ ማለት የመጀመሪያው መልእክት ሁለት ነገሮችን ነው ማስይዛችሁ። በነዛ ውስጥ ያሉትን አንዳንድ ሀሳቦች እናነሳለን። የመጀመሪያው በጥበብ መመላለስ ማለት በጥንቃቄ መመላለስ ማለት ነው። ምን ማለት ነው በጥንቃቄ መመላለስ? ሐዋርያው ጳውሎስ ምን ሊል ፈልጎ ነው? ምንድን ነው? ለምንድን ነው በጥንቃቄ መኖር የሚያስፈልገኝ? ለምን እጠነቀቃለሁ ካላችሁ wisdom መለኪያው እሱ ነው። የጥበብ መለኪያው ጠንቃቆች፣ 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 የተሰጣቸውን አደራ መጨረሻ ድረስ ይዘው የሚሄዱ፣ እግዚአብሔር ላላቸው ነገር ራሳቸውን surrender ያደረጉ ጠንቃቆች፣ ካያችኋቸው wise ናቸው። በእግዚአብሔር ዓይን ጥበበኞች ናቸው። ጥበበኞች ናቸው። ግዴለሾች አይደሉም። የተሸከሙት ህይወት ነው። የያዙት ህይወት ነው። ወገኖች ሆይ፣ መጽሐፍ ቅዱስ ሲናገር እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ እልፍ በሉ፣ እርኩስን ነገር አትንኩ ይላል። እንግዲህ በብሉይ ኪዳን ሰው የቤተ መቅደስን ዕቃ ተሸክሞ እንኳን ለመሄድ ጥንቃቄ ያስፈልገው ነበር። ጥንቃቄ። ሀገራችን ታቦት ሲወጣ ታውቃላችኋል። በቃ ቀስ ብለው እኮ ነው፣ ቀስ በ slow motion ነው የሚሄዱት። ቀስ፣ አይሮጥም። ለምን? ለታቦቱ ክብር። እናንተ ሰዎች፣ የሰው እጅ ከሰራው ይልቅ ይሄ መንፈስ የሆነ ታቦት እኮ በልባችን አለ። ኧረ አሜን። መንፈስ የሆነ ጌታ እኮ በውስጣችን አለ። ክርስቶስን ተካፍለን ማደሪያው አድርጎን ቤተ መቅደሶች ሁነን አለመጠንቀቅ አግባብ አይደለም፣ አግባብ አይደለም። ስለዚህ ጥንቃቄ፣ ጥንቃቄ የአዋቂዎች መለያ ነው። ጥበበኞች ይጠነቀቃሉ። ጥበበኞች ሕይወታቸውን የትም አይጥሉም። ጥበበኞች ከላይ ለሆነው፣ የሰማያዊ ለሆነው፣ የእግዚአብሔር ለሆነው፣ ከመንፈስ ለሆነው ጥበብ ዋጋ ይሰጣሉ፣ ዋጋ ይሰጣሉ። አይረክስም፣ አይረክስም። መንፈሳዊ ነገር አይረክስም። እነሱ ጋር መንፈሳዊ ነገሮች value አላቸው። ለምን? እግዚአብሔር wisdom ሰጥቷቸዋል፣ ጥበብ ሰጥቷቸዋል። ጥበብ፣ wisdom እኮ ሰዎች ሲተረጉሙት right application of knowledge ነው አይደል የሚሉት። የገባችሁ ነገር የሚተረጎመው በጥበብ ነው። ሺህ ጊዜ የተከማቸ እውቀት ቢኖራችሁ ጥበብ አልባ ታበላሹታላችሁ፣ ታበላሹታላችሁ። ስለዚህ ጥበብ ያስፈልጋችኋል። በጥበብ ተመላለሱ፣ በጥበብ ተመላለሱ፣ በጥበብ ተመላለሱ።
ለምን ካላችሁ ምክንያት አለው። ጳውሎስ ምክንያት አለው። ምክንያቱ ወገኖቼ ሆይ ያለነው ከባድ በሆነ ዘመን፣ ከባድ በሆነ ዘመን ነው። ቁጥር 16 ላይ እንዲህ ይላል፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ። ከኔ ጋር ቀኖች ክፉዎች ናቸውና ዘመኑን ዋጁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ክፉ ናቸው። ለምን እንደ ክፉ ታውቃላችሁ? አጥረዋል። በጣም ከሚገመተው በላይ አብሶ በዚህ ዘመን በጣም አጭሮች ናቸው። ከምትገምቱት በላይ sudden death፣ ሰዎች ለሆነ ነገር ወጥተው የማይመለሱበት፣ ህይወታችሁን እንዲና እንዲያ ብላችሁ predict በማታደርጉበት የመጨረሻ ዘመን ውስጥ ነው ያለን። አልቋል፣ አልቋል፣ ከፍቷል። የከፋው ደግሞ በሁለት ምክንያት ነው። አንደኛ ቀኑን በማለዳ ተነስቶ የሚረግም ረጋሚ ክፉ መንፈስ አለ። እሱ ብቻ ደግሞ ቢሆን በኢየሱስ ስም ውጣ ብለን ገስጸን እናልፍ ነበር። ክፉ ሰዎችም አብረው ይውላሉ። በክፉ መንፈስ በክፉ ሰዎች influence የተደረገች ምድር ውስጥ ነው የምትኖረው። የሚያከብደው እሱን ነው፣ የሚያከፋው እሱን ነው። ቀኑ ክፉ ነው። በጥንቃቄ እንድንሄድ እግዚአብሔር የሚመክረን ቀኖቹ አጭሮች ናቸው። ወገኖቼ ወይ እኔ ዛሬ እኔን challenge ያደረገኝን አንድ mathematical የሆነ በ calculation የተሰራ አንድ schedule የሰው ዕድሜ በቀን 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 ሲሰላ፣ የሰው ዕድሜ calculated ሲደረግ average ዕድሜው ማለት ነው። ሰው ቢበዛ 80 ካልሆነ 70 ነው ይላል መጽሐፍ ቅዱስ አይደል? ከዛ ውጭ ድካም ነው ነው የሚለው። ስለዚህ average ኡን ዕድሜ አንድ ሰው calculate አደረገው፣ schedule አደረገው በቀን single ቀን ቢኖር ይሄ average ዕድሜ። ስለዚህ ይሄ ሰው ምን አለ? አንድ ሰው 7 AM ላይ 00 ሆኖ እንደ mileage ተፈጠረ፣ ተወለደ። ይሄ ሰው ስሙት እንግዲህ 15 ዓመት ሲሞላው ስንት ሰዓት ላይ እንደደረሰ ልንገራችሁ። ከ 7 AM 10:25 AM ላይ ደረሰ። 15 ዓመት ሲሞላው የሰው እድሜው schedule እየሆነ ነው። 25 ዓመቱ ላይ 12:42 PM ላይ ይሆናል። እንግዲህ range ኣችሁን እያስገባችሁ calculate ማድረግ ነው። አይዟችሁ። 35 ዓመት ከሆነ 3 PM ላይ ደርሰሃል ይላል። 45 ከሆንክ 5:16፣ 16፣ 5 ከ16 ደቂቃ PM ላይ ይሆናል። 55 ከሆነ 7 ሰዓት ከ34 ደቂቃ PM ላይ ሆነሃል። 65 ከሆነ 9:55 PM ሆነሃል። If you are 70, 11:00 PM ላይ ነህ። ስለዚህ wake up፣